ይሰጣታል፣ ችግር የለውም።
መቼ ነው የሚሰጠኝ?
እኛ እንጠይቀዋለን ማሬ፣
ይሰጥሻል። አብሽሩ። የሚቀማ አይመስለኝም።
ቆይ እስኪ አንዴ
እንጠይቀዋለን፣ ይሰጥሻል። እሺ
እኔ እስር ቤት ከገባሁ በኋላ ነው የሚሰጠኝ?
ቆይ አንዴ እስኪ ነጁ።
እኔ ስልክ ደውዬ ራሱ አይነሳልኝም እኔ እስር ቤት።
አትገቢም ማሬ፣ እስር ቤት አትገቢም። ማንም ስላለ እስር ቤት አንቺ አትገቢም። ግን ማሬ ከአሁን በኋላ አንቺ ራስሽ
እኔ በራሴ በቃ እኔ በራሴ ማድረግ ስለምፈልግ ነው። በቃ እኔ አንድ አይሉ ሺ ጊዜ ነው የተገደልኩት ከዚህ በፊት። ከዚህ በላይ ካለፈው ችግሬ በላይ ሞት የለም። ከዚህ በላይ ሞት የለም። ገባሻ? ብሬን ብቻ ይስጠኝ። ከዚያም በኋላ ሁሉንም ነገር ለኔ
እሺ ነጁ፣ ጠዋት ከዚህ ስትወጪ ከጀነራል ጋር ምን አውርተን ነው የሄዳችሁት? ያ ነገር ለምን አልተስተካከለም?
ምንም የለም። አወራን ከሱ ጋር ዘጋን፣ አለቀ።
ስለዚህ አሁንም ድጋሜ ይሰጥሻል። አንቺ ብሩ ላይ ስጋት አርፎብሻል። አይሰጠኝም ከሚለው ነገር አስበሻል ይመስላል።
ወላሂ ላዚም አይሰጠኝም ብዬ አይምሮዬ ውስጥ አስገብቼ
ስለዚህ እንደዛ ከሆነ ጠዋትም እንደዛ ብለን ነው የተለያየ ነው።
አሁን በዚህ ሰዓት ብሩ ስለሚያስፈልገኝ ነው።
ነጁ
በዚህ ሰዓት እኔ ብሩ ስለሚያስፈልገኝ ነው።
ማን ነው ታዲያ ልጁን የሚያመጣው? ጠዋትም እናመጣዋለን እናመጣዋለን ብላችሁ ያ ሁላ time ተጠብቆ አልመጣም። ስለዚህ ልጁን ሰይድ ፋኖን የምታውቁት ካላችሁ አምጡትና እዚህ ጋር ይናገር።
አዎ።
አሁንም ይሰጣታል ይሰጣታል እያላችሁ ነው። እስከ መቼ ነው ይሰጣታል? ካለበት ይስጥምጣ።
የተቀመጠ ብሬ ነው እኮ ደግሞ
እየሰማ ከሆነ ሰይድ ፋኖን አግባ፣ ካለ አስገቢው።
Okay፣ ስልኩ አለሽ? በውስጥ ደውይለት።
እኔ ገና ድምፄ መስማት አትችይም፣ ይቅርታ ካልጠየቅሽኝ አለኝ እኮ ጭራሽ። እሱ ምን አድርጌው ነው? ምን ብዬ ነው? በጎን እዚህ ጋር እየመጣ የአማራ እናት ስለተሳደበች ነው ይላል አይደለ? በውስጥ ደግሞ ምን እንዳደረኩት በምን እንዳስቀየምኩት የማውቀው ታሪክ የለኝም። ይቅርታ ካልጠየቅሽ ድምፄ መስማት አትችይም። አስበሽዋል?
እና ምን ችግር አለው ይቅርታ ብትጠይቂው?
ስለምን በ text እኮ ነው እኔ ደውዬለት አሉ እያልኩት
ምን ችግር አለ? የአማራ እናት ተሳድበሻል ካለ ምን ችግር አለው ይቅርታ ብትጠይቂ?
በውስጥ ነው አይደለ? ያ ወለየው ልክ ነው።
ምን አድርግ ይምጣ ታዲያ ይምጣ። እዚህ ጋር ያስቀየምኩት ነገር ካለ በእናንተ ፊት ይቅርታ ጠይቀዋለሁ።
ምንም ማስቀየም አይደለም።
አለቀ።
ማስቀየምማ የእሱ ማነው? የእሱን እናት እኮ ይጨምራል የአማራ እናት።
Okay ጥሩት። አሁን እኮ ይቅርታ ጠይቀዋለሁ አለች already። ጥሩት። እሺ
የምጠይቀው ነገር ካለ ያስቀየምኩት ነገር ካለ የአማራ ከሚባለው ውጭ
አሁን እስኪ ሰይድ ፋኖን የምታውቁ ሰዎች ሰይድ ፋኖን የምታውቁ ሰዎች አምጡት፣ share አድርጉለት። እዚህ መጥቶ ያውራ ይናገር። ይቅርታ መጠየቅም ካለባት ትጠይቃለች፣ ችግር የለም።
ይቅርታ በቃ አጥፍቻለሁ፣ ሰደቡ ይሰደብኩ፣ በቃ ይቅርታ እኮ ነው።
ካጠፋች ትጠይቃለች፣ ችግር የለም። እዚህ ጋር ይምጣና አሁን ይናገር፣ እሷ ጋር ያውራ።
አንቺ ምነው ከነ በራሽ ጋርና ከነ
በውስጥም እሷ ጋር ማውራት አልቻለም ይመስለኛል።
ይቅርታ ጠይቂ እንዴ።
Share አድርጉለት፣ ሰይድ ፋኖን አምጡት።
እንኳን አንቺ መንግስትም ከህዝብ በታች ነው።
ነጄ ይኸውልሽ አንዴ ልናገር ወንድም አለም፣ ይኸውልሽ ነጄ ጥፋት አጥፍተሻል።
ይቅርታ እንዴ።
ሁሉ ሰው የሚያውቀው
ነጁዬ አንዴ moderator ስጪ ማሬ።
ብዙ ጥፋት አጥፍተሻል። በጣም ትልቅ ጥፋት አጥፍተሻል። ስለዚህ ይቅርታ ጠይቂ ብዬሽ ከዚህ በፊትም ቪዲዮ ሰርተሽ ይቅርታ ጠይቂ። አንዴ ነጂው አትሳደቢ፣ ብዙ የሚወድሽ ሰዎች አታስገኝ። ለምንድን ነው አንቺ እኮ በጣም ብዙ ህብረተሰብ፣ በጣም ትልቅ ህብረተሰብ የአማራ ክልል እናቶች
Bro፣ ይሄ ምንም አይነት ማብራራት አያስፈልገውም። ልጁ ልክ ነው። በቃ የአማራ ማህበረሰብን ተሳርባለች ይቅርታ ትጠይቅ ካለ ልክ ነው።
እና ይቅርታ ትጠይቅ።
ዘሩ እዛም ሂጄ ይቅርታ ጠይቃለሁ፣ እዚህም ሂጄ ይቅርታ ጠይቃለሁ። እየሰሙኝ አይደለም። ኧረ እባካችሁን ተረዱኝ።
በቃ ይቅርታ አንቺ ቪዲዮ ሰርተሽ ልጁ
ይቅርታ ጠይቃለሁ አይደል እንዴ? ስንት ጊዜ በየቀኑ ነው እየወጣ ይቅርታ መጠየቅ አለብኝ እንዴ?
አንዴ
በቃ እነሱ እኔን ማጥፋት ነው የሚፈልጉት። ያጥፉኝ እያልኳችሁ ነው። ያጥፉኝ፣ ብሬን ይስጡኝ። ለእውነት የምትፈርዱ ከሆነ 16,000 ሪያል ማለት የኢትዮጵያ እርግጠኛ ነኝ ከ500,000 ብር በላይ ይሆናል አይደለ?
ለምንድን ነው የሚያጠፉኝ?
ብሬን እያልኩ ነው ያለሁት።
ወሎየው አንዴ ነጁ፣ ወሎየው ይቅርታ የምትጠይቀው ማን ነው? ስለምንድን ነው? ይቅርታ እኮ ጠይቃለች።
ይቅርታ የምትጠይቀው ብሩን የያዘው ሰውዬ አዳምጠኝ፣ ለጠየቀኝ ጥያቄ ብሩን የያዘው ሰውዬ የአማራን እናት ተሳርበሻል፣ የኔም እናት አማራ ናት ሊል ይችላል።
ትናንትና ትናንት ወዲያም ይቅርታ ጠይቃለች
ገብቶሃል አይደለ? ስለዚህ ይቅርታ ጠይቂኝ፣ ይቅርታ ማህበረሰቡን ጠይቂ ካለ መብቱ ነው፣ ትጠይቅ። ይሄ እኮ ጥቅሙ እኮ ለእሷም እኮ ነው። ገብቶሃል አይደለ?
እኮ። ስለዚህ ስለ አማራ እናት የአማራ እናትን ተናግራለች እና ይቅርታ ትጠይቅ እያለ ከሆነ ይቅርታ ጠይቃለች እኮ ልጅቷ። እሱ በግሉ ሌላ case ካለው ካልሆነ እንደው እንጂ
ይሄ እኮ ልጅ ማለት ከኛ በላይ ለሷ ታማኟ ነው ማለት ነው። ከኛ በላይ ለሷ ቅርብ ሰው ነው ማለት ነው። ገባ አይደለ? ስለዚህ እኛ ለነጃት ከሱ ከዛ ከልጅ የበለጠ ልንቆረቆር አንችልም። ገብቶሃል?
ዝጋ እባክህ። ለእኔ ማንም የሚቆረቆርልኝ
No ወለየው እዚህ ጋር ልንገርህ፣ ቆይ ቆይ ነጁ
ይወጣልኛል፣ አለቀ።
No, ወለየው እዚህ ጋር ለብሯ ብላ ሳይሆን ሰውን ይቅርታ የምትጠይቀው አምናበት መሆን አለበት።
No አሁንም ተረጋጊ ነጁ።
ብሯ ማስፈራሪያ ሊሆን አይችልም።
ለሰው ብዬ እና
ይቺ ልጅ አእምሯ ወቅሷት ይቅርታ ማለት ካለባት
No፣ ብሩን ማስፈራሪያ ምናምን ሳይሆን አዳምጪ፣ ይቅርታ መጠየቅ ስላለባት ብቻ።
ወጥቶ እዚህ ጋር ብር አንተ ጋር አለ የለም።
ሁላችንም እናውቃለን ይቅርታ ማለት እንዳለባት። ይሄ መሸፋፈን አያስፈልግም። ለብር ብቻ ሳይሆን አ
የምጠይቅልክ ስንት ጊዜ ነው ይቅርታ የምጠይቀው?
ሚሊየን ጊዜ መጠየቅ አለብሽ የአማራን ማህበረሰብ ለተሳደብሽውን።
ኸላስ አንተን እና ቤትህን ከፍተክ
ወሎየው የለም ነበር መሰለኝ። ትላንትናም ትላንት ወዲያም ይቅርታ ጠይቃለች ልጅቷ ነው የምትባለው። አላየህም እንዴ? ትላንትናም ይቅርታ ጠይቃለች። ስለዚህ ይቅርታ መጠየቅ ከፈለገ ደግሞ እሱ እየተፈለገ ነው ይምጣና እዚህ እኛ ጋር ሆኖ ትጠይቀዋለች። Normal ነው። ልጁን share አድርጉለትና ሰይድ ፋኖ ይምጣ።
እሱ እኔ የምፈልገው ነገር ቢኖረኝ በዚህ ሰዓት እኔን እስር ቤት ሊያስገቡኝ እየሰሩ ነው ያሉትኝ። ስለዚህ እኔ ደግሞ የሆነ ነገር በህይወቴ ከተፈጠረ ካርድ ገዝቼ የምደውልበት እናቴ ጋር ብር ያስፈልገኛል፣ ብሬ ያስፈልገኛል፣ ብሬን ይስጠኝ። ከዚያም በኋላ የፈለጋት እርምጃችሁን ውሰዱ። በቃ የመጣውን እቀበላለሁ ብዬ እኮ ፊት ለፊት መጥቻለሁ። ይምጣ።
አሁን ዋናው ነገር ብሩ ነው። ብሩን የወሰደው ሰውዬ የሰጠሽው ሰውዬ ይመልስልሽ። ከዛ በኋላ አንቺ ነፍስ አላጠፋሽም፣ ምንም አትሆኝም። እስር ቤትም ብትገቢ ወደ ሀገርሽ ነው የምትገቢው።
እኔ እኮ መጥቼላችኋለሁ፣ ፊት ለፊት መጥቼላችኋለሁ።
ይቅርታ ለማለት ደግሞ ከአንዴ ሁለቴ ሶስቴ ይቅርታ ብላለች ይቺ ልጅ ማለት ነው።
እንደ
አሁንም አስፈላጊ ከሆነ
በቃ ብዙ አልቆይ። ስሙ፣ እዚህ ግን አንድ ነገር ልንገራችሁ። እንደ ሰው እናስብ፣ እንደ ሰው በቃ የምትጽፉም አላችሁ ስከታተል ነበር። በጣም ባለጌዎች ናችሁ። እቺ ልጅ ብዙ ነገር አሳልፋለች። ጌታን መታሰር ለ2 ዓመት ምናምን ከባድ ነው። እንደገና በባህር መምጣት እንደገና ብዙ መከራ አይታለች። እሷን ማሳሰር ሳይሆን መርዳት ማበረታታት ነው ያለባችሁ። አንዳንድ ሴቶች ግን ባለጌዎች ናችሁ። ሴት ልጅ ናት። ይህን ሁሉ መከራ ይህን ሁሉ ፈተና
ይሄንን ብር 16,000 ሪያል ከየት አባሽ
ቆይ፣ ስለ ብሩ አይደለም፣ ስለ ብሩ አይደለም። ተረጋጊ አንቺ እና አትሳደቡ። ይሄ ነገር
በእኔ ማግኘት ራሱ ስንቶች የሚቃጠሉ አሉ።
ጥሩ አይደለም። እየሰማችሁኝ ከሆነ ጥሩ አይደለም። እቺ ልጅ አሁን ወደ ራሷ እንድትመለስ ብዙ ምክር የሚያስፈልጋት ልጅ ናት እንጂ በዚህ ደረጃ ተጨካክናችሁ እንዲህ ማድረግ መልካም አይደለም፣ ጥሩም አይደለም። እግዚአብሔርን በራሳችሁ ቢሆን ይሄ ነገር ይከብዳል። እና አይዞሽ፣ አንቺ ደግሞ ብዙ አትናገሪ። ትላልቅ ሰዎችን በውስጥ ልከሽ አውሪው፣ ይሰጥሻል፣ ብሩን ይሰጥሻል፣ እርግጠኛ ነኝ።
እኔ ብሩን አሁን ነው የፈለኩት። ብሩን እኮ ይበላዋል እያሉ አሁን ነው የፈለኩት። አሁን ብሬን ይስጠኝ።
ይሰጥሻል።
እሷ በላይ ብዙ ተሳዳቢዎች አሉ።
አሉ አሉ፣ በጣም ክፉ የሚናገሩ አሉ፣ ክፉ የሚሳደቡ አሉ።
በጣም ከእሷ በላይ ማለት ነው። ለዚህ እሷ ላይ ማለት አንዴ ስለተሳሳተች እና አንዴ ስላጠፋች ሁሉም እዛ ነገር ላይ ቂም ስላለው ነው እንጂ እንደዚህ ሁሉም የሚወርድባት ከእሷ በላይ ሁላችንም ተሳዳቢዎች ነው። ከእሷ በላይ ብዙ
ከስድብ ዓለም ውጪ ማንንም አትሳደቢ። መቼም የአማራ እናት ስትሳደብ እሷም የአማራ እናት እንዳላት ማወቅ አለብን። እናቷን እየተሳደበች ነው። ይህንንም ግምት ውስጥ አስገቡ። እናንተ ብቻ አይደላችሁም የአማራ እናት ያላችሁ።
By the way የአማራን እናት እኮ ነጃት ብቻ አይደለችም የተሳደበችው።
እናቷን የሰደበችው የአማራ እናት ስትሳደብ የእርሷንም እናት ነው። አማራ ናት እናቷ። እና እንደዚህ ጥሩ አይደለም እባካችሁ።
ኧረ እዚህ ጋር ሰዎች አሁን ጄቦ ሌላ ነገር ነው እኮ እያወራችሁ ያላችሁት። ልጅቷ ስለ ገንዘቡና ስለ ሰይድ ነው እያወራች ያለችው። ሰይድን አምጡትና እዚህ ጋር ያውራ። ሰይድን ለምን አታመጡትም?
No፣ እዚህ ሳይሆን በውስጥ ታናግረው ሰዎች ይዛ ምናምን ይሰጣታል። እርግጠኛ ነኝ።
ድጋሜ በውስጥ ተብሎ እኮ ነው የሄደችው።
የአማራ ልጆች ሊገሉኝ መጥተዋል፣ አሳልፈው ሊሰጡኝ ነው። ማንን ይዤ ነው የማዋራው? ለማን ነው እኔ አቤት
እዚህ ጋር ቆይ
ነጁ ነጁ
ቆይ ቆይ፣ አይደለም እንደሱ አይደለም።
ከሰው በላይ አለ አለሽ አይደል? አንቺ
ቆይ ልንገራችሁ፣
እኔ አንድ አላህ ብቻ ነው ያለኝ። ስለዚህ እዚህ ጋር መጥቼ እኔ ከአላህ ቀጥሎ እዚህ ጋር ያላችሁ ሰዎች በቃ ፈጣሪያችሁን የምትፈሩ ከሆነ ፍረዱኝ እያልኳችሁ ነው። ብሬን እፈልጋለሁና ብሬን አሰጡኝ።
አንደኛ ይኸውላችሁ
እከሌ ብዬ የማዋራው ሰው የለኝም።
ብርሽን ይሰጥሻል። ካልሰጠሽ ደግሞ ኢንሻአላህ እንትን እንላለን።
ይኸውላችሁ አንደኛ ነገር
እሱም ተቀይሮ ዛሬ እኔ ጋር ብር አለሽ እንዴ ብሎ mood እየያዘብኝ ነው።
ቆይ ልንገራችሁ፣ አንደኛ ነገር ይህ አላህ የማይፈቅደው ነገር ነው። ሁለተኛ ይሄ እምነት ነው። ገንዘብ ሰጠችው እምነት ነው፣ አደራ ነው የሰጠችው እንጂ በሌላ ነገር ተደራድራ No no no፣ አታጋግሉ አይደለም።
አታጋግሉ። በውስጥ መስመር ልጁ
ይሄ እምነትን ማጉደል ነው።
የሚክዳት አይደለም።
Whatever ልጁ ጥሩ ልጅ ከሆነ የድሃ ገንዘብን ማስለቀስ ለእሱ አይጠቅመውም።
አይደርስም።
ጃጀር ልጁ አይወስድም። ሰይድ ጥሩ ሰው ነው። መግባባት ያለበት ነገር ማለት ነው። ያው ተሳስታለች።
ተረጋጊ በቃ።
ስለ ብር ምናምን አታወሪ። በቃ ይሰጥሻል። በጣም አሪፍ ልጅ ነው።
ይሰጥሻል፣ ሰይድ ይሰጥሻል፣ እንነግረዋለን።
ጅቦዬ እንዴት ብሎ እኔ የሆነ ነገር ሳይፈጠርብኝ በፊት በህይወቴ ብሬን እፈልጋለሁ እያልኩ ነው። ይበላዋል አይበላውም እያልኩ አይደለም። በቃ ብሬን እፈልጋለሁ።
ሀያት እናውቀዋለን። ሰይድ አይወስድብሽም። ሰይድን ይነግረዋል፣ ይሰጥሻል። ግን አንቺ emotional አትሁኚ። ባደረግሻቸው ነገሮች ይቅርታ በይ። በቃ ህዝቡን ይቅርታ በይ። እንደ ህዝብ እንደ ብሔር ነው የተናገርሽው። ይቅርታ በይ። ሰው ከስህተቱ ይመለሳል። በዚህ ልክ አልቅሰሽ ይቅርታ ብለሽ ደግሞ ይቅርታ የማይመለስ ህዝብ ራሱ ከአንቺ በላይ መጥፎ ህዝብ ነው ማለት ነው። ስለዚህ ይቅርታ በይ።
ይቅርታ እንዳይሉ ሶስት ጊዜ ጠይቄያለሁ፣ እየሰሙኝ አይደለም።
በቃ አንቺ emotional ሆነሽ ድጋሚ ሌላ ነገሮችን አትናገሪ። ሰይድ እንነግረዋለን። እንኳን አንቺን ገንዘብ አይደለም ጨምሮ የሚሰጥሽ ሰው ነው። Already እኔ ጠንቅቄ አውቀዋለሁ። ሰይድን ይሰጥሻል። አንቺ ሌላ ነገር እንድትናገሪ ሌላ ነገር ስህተት ውስጥ እንድትገቢ comment እያነበብሽ ራስሽን ሌላ ነገር ውስጥ እየከተሽ ነው። ተረጋጊ። መጀመሪያ
ተረጋጊ ምናምን የሚባል ነገር የለም። እባካችሁን ብሬን የምታሰጡኝ ከሆነ አሰጡኝ። ብሬን እፈልጋለሁ።
ወሎ ገራገሩን አስገቢው።
ዝም ብሎ ያሰጥሻል ምናምን እናሰጥሻለን የሚባል ነገር አይሰራልኝም፣ ምንም አይጠቅመኝም። እስር ቤት ከገባው በኋላ ነው የምታሰጡኝ። ስልክ ራሱ ብደውልላቸው አነሱልኝ። ምን እስር ቤት የሆነ ችግር ውስጥ ከገባው
ደውሉለት። እሱን የምታውቁ ሰዎች ደውሉለት።
ይሄ ልጅ የት ሀገር ነው የሚኖረው?
እዚሁ ነው።
ደውሉለት። ወሎ ገራገሩን አስገቢው።
በቃ like ለምን ማለት ለእሱን ለሚያውቁት አሁን ወንድማችን
ዋናው ነገር ብሯን ይስጣት። በቃ
አብሯቸው ነው ያለው።
አዎ ለእሱን የሚያውቅ ሰው እኮ እኔ አላውቅም፣ ልጁን አላውቀውም። ለእሱን የሚያውቅ ሰዎች ይለምኑትና ብሩን ይስጣት። የማይሰጣት ከሆነ ደግሞ እኛ አዋጥተን እንሰጣታለን። በቃ ምንም ችግር የለውም።
አዎ share አድርጉለትና
ብሯን መጠየቅ ትችላለች። ብሯን እንዲመልስላት ሁላችሁም እንትን በሉ። ይሄ አደራን የሰጠችው በቃ ይሄ ነው።
በቃ share አድርጉለት፣
አይ የለኝም ካለ አጥፍቼዋለሁ ካለ ደግሞ እኛ አዋተን መስጠት አለብን። ለምንድን ነው የምታለቅሰው?
አይልም።
የለኝም ካለ
ወንድሞቿ አለን፣ ከጎንሽ ነን፣
No የለኝም ካለ አጥፍቼዋለሁ ካለ ታዲያ ካላለ ለምንድን ነው የማይሰጣት?
አላለም።
ለምን አይመጣም?
ለምንድን ነው የማይሰጣት ታዲያ?
ይመጣል። እኛ እንጠይቀዋለን። በቃ
መቼ ነው የሚመጣው? ጸጌ ጸጌ መቼ ነው የሚመጣው? 10 ጊዜ ነው ያደረኩለት ጠዋት ጆከርን አስገብቼ አልመጣም። ለምንድን ነው መጥቶ የማይናገረው?
ልንገርሽ ማሬ፣ ሰሞኑን ዥዋዥዌ ነው።
እሱ በዚህ ሊያበሳጨኝ ነው፣ ሊያናደኝ ነው።
No ማሬ፣ አንድ ነገር ልንገርሽ፣ ቲክቶክ ላይ የሚልሽ ሰው ሁሉ አያረግልሽም። በተለይ ያንቺ እድል ራስሽን አዳምጪ።
በውስጥ አንድ ፈጣሪ ብቻና ብቻ ነው ያለኝ፣ ማንም የለኝም።
እሺ ልንገርሽ ማሬ፣ እዚህ ጋር ማንም የሚበልሽ ማንም ለአንቺ ምንም አይጠቅምሽም። ይዋጣ ምናምን የሚልሽ እኮ እንነግረዋለን ማሬ፣ እኛ እንነግረዋለን።
ይጠቅመኛል። ለምንድን ነው የማይጠቅመኝ? እንዴት አይጠቅመኝም? መቼ ነው የምትነግሪልኝ? እኔን እኮ Location ኑ እሱ ጋር አለ።
እንነግረዋለን። አብሽር፣ በእኛ
በማንኛውም ሰዓት የሆነ ነገር ልሆን እችላለሁ። ምንም አልሆንም።
ችግር የለውም። ምንም አትሆኝም። በቃ ምንም አትሆኝም።
ልያዝ እችላለሁ። አለቀ ደቀቀ። ምንም የሚፈጠር ነገር የለም። ብሩ ግን ያስፈልገኛል።
ይሰጥሻል። በእኔ ይሁንብሽ።
ድሀ እናቴን የማስተዳድር ሴት ነኝ። በሽተኛ አባት አለኝ። በኢትዮጵያ ከ500,000 ብር በላይ ይሆናል። 16,000 ምናምን ሪያል። ስለዚህ ብሬን ይስጠኝ።
ይሰጥሻል። አብሽር።
በቃ እሱን የምታውቁ ሰዎች ይኸው እሱን የምታውቁ ሰዎች አሁን ደውሉለትና share አድርጉለት። የሚመጣ ከሆነ ያለውን ነገር ደግሞ ከሱ እንስማ።
በቃ ተባረካችሁ።
ይምጣና ብሬን ይስጠኝ። አለቀ።
በቃ አሁን ነጁ የምትለው ጥፋት ካለብኝ ይቅርታ ጠይቀዋለሁ፣ ብሬን ይስጠኝ ነው ያለው። ሳይድ ደግሞ እሺም እምቢም አላለም። እኛ አልጠየቅነውም። እሱም ወንድማችን ነው፣ አንቺም እህታችን ነሽ። ያንቺን ሀቅ ይሰጥሻል። ስለዚህ
የምታውቁ ሰዎች መቼም ስልኩ ይኖራችኋል።
በእውነት ይሰጣታል።
የምታውቁ ሰዎች አላችሁ።
መጀመሪያ አንቺ ካለሽበት mood ውጪ፣ ሌሎች comment በማንበብ emotional አትሁኚ። ላጠፋሻቸው ጥፋቶች ይቅርታ ጠይቀሻል። ራስሽን አረጋጊ። ገብቶሻል አይደል?
አይ በዛ በገንዘቧ ሊያስራት አይገባም። እሱም ቢሆን ማለት ነው። ገብቷችኋል አይደል? እናንተ
እኔ ደግሞ በገንዘብ የምታሰር ሴት አይደለሁኝም። ይኸውልህ ትሰጠኝ ከሆነ ስትሰጠኝ ደግሞ ከወንድሞች ጋር
ይህን መረዳት አለባችሁ። ገና ለገናው ሳንቲሟ እኔ ጋር ነው ምናምን ብሎ እንትን ሊላት አይገባም።
ትነጋገራለህ ብዬ ዘጋው። እሱ በቃ አሁን እኔ ይመጣል እኮ አሁን ሲመጣ ከመጣ እርግጠኛ ነኝ እሷን እቺ ባለጌ እኔ እሷን ብር ልበላ ነው ወይ ምናምን ምናምን ይላል። አየክ ይሄንንም አሁን ሰው አፍ ውስጥ አስገባኝ ማለት ነው።
No ጫና ስለፈጠሩበት ነው ማሬ።
አይደለም። እስኪ መጀመሪያ እዚህ ጋር ይምጣ። ኩዊን አውቀዋለሁ ብለሽ የለ ልጁን share አድርጊለትና ይምጣ።
ይመጣል።
ታች 2000 ሰዎች አላችሁ። ልጁን አምጡትና ከእሷ ጋር ያውራ።
አሁን እኮ እኛ ከሱ ምንም ነገር አልሰማንም። ይኸው ከሱ እኛ አሁን እዚህ ጋር ብንንጫጫ ምንም ዋጋ የለውም። እሱ ይምጣና ያለውን ነገር ያስረዳ።
ለ record ቀለብ ነው። ይኸውልህ ለ record ቀለብ ነው የሚሆኑት ሁለቱም። አሁን ወጣ ብትል ነጃት ሰይድ ብሬን በለው ብላ አለች ብለው ነው ጽፈው የሚፖስቱት። ለ record ቀለብ ከመሆን እናስተውል
እንደዛ እንዳይሆን ብዬ እኮ መጣሁ። እኔ በዚህ ነው እንዴ የሚያናደኝ? በዚህ ነው እንዴ የሚያገኘኝ? ብር ማለት እኮ አቧራ ማለት ነው አይደለም? ብሬን ህይወቴን ሁሉ ሊያሳጡኝ እኮ ይኸው እየተፍጨረጨሩ ነው። ህይወትን ማጣት እኮ አለ።
ምን መሰለሽ የሚሰጥሽም ከሆነ
ደህና ስለሆንኩ እኮ ነው ከዛ ከጨለማ ወጥቼ ኢትዮጵያ ገብቼ ከዛ በረሃ ወጥቼ እዚህ መጥቼ ይህን ብር ያገኘሁትኝ 16,000 ሪያል ማለት ነገ ጧት የማገኘው ብር ይሆናል።
ነጃት ይኸው ምን መሰለሽ፣ አሁን እኛ እሱን አልሰማንም። ይምጣና እዚህ ጋር አለብኝ እሰጣለሁ አልሰጥም
ንቄት ነው ምንድን ነው እሱ የማይመጣው? ጆከር ወይንም እነ ቅድስት ፋኖ ቤት ሂዶ እኔን ለመዘርጠት ቁጭ ብሎ እናቴን ራሱ ሲያስረግጥ ነበር። አሁን share ሲደረግለት ለምንድን ነው የማይመጣው? ለምን በውስጡም ሳናግረው ሊያናግረኝ ገዜም ና ሲባል እየመጣ አይደለም።
እዛ ራሱ ተው
አላማው ምንድን ነው? ምን እያካሄደ ነው ያለው? ያ ማለት እኔን ለማስያዝ እየሰራ ነው። እኔም ደግሞ
No አይደለም ማሪ፣ no no no፣ ማርያምን ቅድስት ጋር ከመጀመሪያ እስከ መጨረሻ ነበር። ተው በቃ እንደውም እሱ በቃ ጤነኛ አይደለም ተዋት፣ እኔንም ተናግረኝ
አለ ባለጌናት ሲል ነበር። ባለጌናት በሏት
ትያዝ ሲሉ ነገር ለማስቀየር ብሎ አንቺን ያለማስያዝ ነው። ተው ተው ሲል የነበረው ማርያምን።
እሷ ምንም ወንጀል አላጠፋችም። ምንም ማንም ይዛት ነገር የለም። ብትያዝም እኮ ሳውዲ አረቢያ ማንኛውም ሰው ምጅሁል ናት፣ ህገወጥ ናት። ማንኛውም ሰው ይያዛል። ወደ ሀገሯ ነው ምንም የሚፈጠር ነገር የለም።
ነገር አለ እኮ ድሮ ምንም አልሆንኩም።
ምንም የሚፈጠር ነገር የለም። አሁን ይኸው ስለመያዙ ስለማየ እንትን ሳይሆን አሁን ብሯን ይስጣትና ከዛ በኋላ የፈለጉትን ነገር አንድ ሰው አጥፍታለች እሷ መጠየቅ አለብን ካሉ
ቁጭ ብዬ ፊት ለፊት መጥቼላችኋለሁ።
ብሯን እንደ ማስፈራሪያ መጠቀም የለባቸውም ነው። ገብቷቸዋል አይደል? አሁን እዚህ ጋር የሆነ ነገር አጥፍታለችና
የማይሰጥሽ ከሆነ ልጁን ርገጩ፣ ስደቢ።
ኧረ አኬ እንደዚህ
ኧረ ምንድን ነው ሰውዬ? ተወኝ እንጂ ተረጋጋ እንጂ። እንደዛ የሚባል ነገር አለ እንዴ?
እየጠቀሙሽ አይደለም ሀያት። አሁንም እየነገርኩሽ ያለሁት እዚህ ጋር እያቀሳሰሩ ያሉት እንኳን አንቺ በጣም ጥሩ አይደለም።
አንዴ ኤኬ ምን ሆነህ ነው?
አንቺ መጀመሪያ ጥያቄ እዚህ ጋር አስገብተሽ ለአንቺ ሀሳብ ጥሩ የሚሆነውን ሰው እየመረጥሽ አይደለም።
ማለት ነው መርገጥ?
በዚህ ደረጃ አይደለም አንቺ መፍትሄ
መጀመሪያ ደረጃ እሱን እንስማው። እሱን ይኸው ወደ መሳደቡም ተመሄድሽ በፊት አሁን እሱ ጋር እንደዚህ ነው እንደዚህ ነው ከማለቱ በፊት እሱን እንስማው፣ ይምጣ።
በውስጥ ደሽ አናግሪው ስትሉኝ በውስጥ እያናገረኝ አይደለም አልኳችሁ። ሰው ያናግርልሽ ስትሉኝ ነጃት የትኛው ሰው ኑሯት ነው ሂዶ እሱ አንድ ነበር፣ እሱም ተቀይሮ ሌላ ሰው ሆነ።
አሁን ይምጣ። ምን መሰለሽ አሁን አንቺንም ይሄ ሁላ ህዝብ እንደሰማሽ ማለት ነው ነጃት፣ ይሄ ሁላ ህዝብ አንቺን እንደሰማሽ እሱንም እንስማው የሚለው ነገር ይኖራል።
የትኛው ሰው ኑሮኝ ነው? እኮ ይምጣና ስሙ።
Share አድርጉለት፣ ስልኩን የምታውቁት ሰዎች ደውሉለት፣ ይምጣና ይናገር። በቃ ችግሩን እኛ አሁን የሰማነው የእሷ ነው።
ሙድ ያስገባትኝ ይቅርታስ ጠይቅኝ ስትላት ስለምንድን ነው ይቅርታ የምትጠይቅህ ብላችሁ ጠይቁት። ይምጣ። የት አለ እሱ? እሱ የት አለ?
ጠይቀዋለሁ።
እዚህ ስር ደግሞ ያላችሁ መንጋዎች አትሳደቡ።
ከጠየቅሽ በኋላ
ስር ያላችሁ መንጋዎች አትሳደቡ።
ሁልጊዜ በየቀኑ ይቅርታ መጠየቅ የለብሽም። አንቺ ላደረግሽው
ምን ሆነህ ነው? ኧረ በእናትህ ኤኬ ተው በቃ እንዴ።
ኩዊን አንዴ እሷ አጥፍታለች።
No፣ አንድ ነገር ልንገርህ።
በእርግጥ በተናገር እንዴ አንዴ ናገር
No፣ ኤኬ፣ እኔ ዝም አልልህም። ይኸውልህ ኤኬ No ምን ማለት ነው?
ተደማመጡ በእናትሽ።
የሚሰጠው ሀሳብ ልክ አይደለም እንዴ! የሚሰጠው ሀሳብ ልክ አይደለም። በቃ እሷ
አንዴ ይቅርታ ጠይቀሻል። ላደረግሽውን ጥፋት ትልቅ ጥፋት ነው ያጠፋሽው።
ኤኬ እኮ ሰዎች አንዱ ነበር።
ይኸውልሽ አንዴ ነጃት ነጃት አንዴ
ቆይ ኤኬ ቆይ ከሚቃወሙ ሰዎች እኮ አንደኛው አንተ ነበር አይደለ? አንተ አሁን ለምሳሌ ጎረቤት ሀገር ነው የአማራን ሕዝብ ተሳድበሻልና ይቅርታ ጠይቂ ቪዲዮ ስሪ ሁሉ ብለህ የመከርከኝ ወንድሜ ነህ።
አዎ፣ ይቅርታ ጠይቂ ብዬሽ ነበር። ተው እንደዛ አትሳደቢ።
እኔ ደግሞ አይደለም ማህበረሰብ ጋር ከግለሰብ ጋር ራሱ ጸብ አልፈልግም እያልኳችሁ ነው።
አዎ በቃ አንዴ ይቅርታ ከጠየቅሽ ግን ሁሉ ጊዜ እንትና በየደቂቃው ይቅርታ መጠየቅ የለብሽም። አጥፍተሻል። ትልቅ ጥፋት ነው ያጠፋሽው። የተናገርሽውን ነገር በጣም wrong ነው። ብዙም ህብረተሰብ ነው ያስቀየምሽው። በጣም ብዙ ሰው አስቀይመሻል። የብዙ ሰው አይን አለብሽ። አንቺ ይቅርታ ጠይቀሻል። ይቅርታ ከጠየቅሽ በኋላ አንዴ
ከእሷ በላይ የሚሳደቡ ሰዎች እንደ ስለ ስድብ ገረማቸው ነው። እኔ ደግሞ ጥያቄ ከእሷ በላይ የሚሳደቡ ሰዎች
በቃ እሷ እኮ ችግሩ አንደኛ ነገር ይኸውልህ ወንድሜ፣ እሷ አረብ ሀገር ነው ያለችው። ሳዑዲ ሆና እንዴት እንደዚህ አፏን ትከፍታለች? አንቺ አሜሪካ ብትሆኝና ካናዳ ብትሆኝ እኮ ማንም የሚናገር ሰው የለም። አንቺ ሳዑዲ ሆነሽ ብትሳደቢ ግን የአንቺ ህብረተሰብ መጥቶ ነው እንትና የሚያደርግሽ። ልጁ ደግሞ
ምነው በስንቶቹ የተገደሉ አሉ። ሳውዲ አረቢያ ላይ
ነጃት፣ ይኸውልሽ ነጃት፣ አንዴ ነገር ልንገርሽ፣ እውነት ልንገርሽ፣ አንቺ ብርሽን የአንቺ ብር በአማራ ህብረተሰብ አስቀምጠሽ የአማራ ህብረተሰብ መሳደቡ የአንቺ ጥፋት ነው የነበረው። ምክንያቱ አሁን ይኸውልሽ እየከለከለሽ
አሁንም ኤካ አሁንም እና ታዲያ የአማራን ማህበረሰብ ስለተሳደብሽ ብርሽ የለም ከሆነ
እኔ የምልሽን ያለሁት እውነት ነገር ነው የምነግርሽ ያለሁት።
እኔም እርሜን አወጣለሁ።
ነጁ
እውነት ነገር ነው የምነግርሽ ያለሁት። አሁን እሱ አንዴ ነገር ልጨርሳ። አንቺ ብርሽን በአማራ ህብረተሰብ አስቀምጠሽ የሆነ አማራ ሰው ልጅ ብርሽን ይዞልሽ አንቺ አማራ እናት ስሳደቢ፣ የእሱን እናት ስሳደቢ፣ የሌሎች እናት ስሳደቢ፣ የአንቺም እናት ጭምር ስሳደቢ እንዴት ነው የሚሆነው? አንድ ሰዓት ከተባባሉ ተባብሎ ራሳቸው ብሩን እንዳንሰጣት እንዲያውም deport እንድትደረግ እናደርጋታለን ምናምን የሚሉ ሰዎች
ተጠቀማቸው። እንደዛ ከሆነ በግልጽ መጥቶ ይናገራ። የአማራ እናት ተሳድበሻልና ብርሽ የለም ይበለኝ። እኔም ደግሞ አላህ አለኝ እጥፍ ድርብ አድርጎ ይሰጠኛል አላህ። እኔም እውነታውን ማወቅ ስለምፈልግ ነው። ልጁ የሆነ ያሰበው ነገር ሊኖር ይችላል በውስጡ። እንደዛ ከሆነ አማራ ተሳድበሻልና ብርሽ የለም ከሆነ ይንገረኝ እውነቱን። እኔ ላይ ነው እንዴ ኃይላቸውን የሚያሳዩት?
እኛ አሁን እዚህ ጋር በራሳችን ነው እየፈረድን ያለ ነው እንጂ እሱን አልሰማነውም። እሱን እንስማው። እሱን share አድርጉለት፣ የምታውቁ ሰዎች ደውሉለት።
ፈቃደኛ አይደለም፣ ሊመጣ ፈቃደኛ አይደለም። የት አለ? 10 ጊዜ ይሆናል።
ለመፍረድ እኮ ተቸገርን።
ትልቅ page ያላቸው እነዚህ
ለመፍረድ እኮ እኛም ተቸገርን።
ነጁ ጸጊን አስገቢያት። እሷ ትስበዋለች፣ ታመጣዋለች፣ share ታደርግለታለች እሷ።
እዚህ ጋር የሀሳብ ልዩነት ስላለ
እያየ ነው የሚሆነው። ነስረድን ቁጭ ብሎ እያየ
ከታች እየሰማ ይሆናል፣ እየሰማ ነው። ግን ይሄ ወንጀል ነው፣ ትክክል አይደለም። የአንድ የድሃ ገንዘብ ይዞ ይሄንን ካላደረግሽ ይሄንን ካላደረግሽ ማለት ትክክል አይደለም።
አስገቢያት፣
መሆን ያለበትን ነገር እውነቱን እውነትን እናውራ። ለምንድን ነው የሚይዘው? የግለሰብ ገንዘብ ለምን ይይዛል? የሰጠችው በደህና ጊዜ ነው። ስለሰደብኩ ብሬ መከልከል የለብኝም። ብሬን ሰተክ ሌላ እኔ መሰደብ ትችላለህ እንጂ የሰው ብር አፍኖ
ብሬን ይስጡኝና ይበቀሉኝ፣ ከኔ ጋር ችግር ካለባቸው በቀል ካለባቸው እያልኩ ነው።
ይቅርታ ጠይቀሻል። በቃ አንዴ ነው በቃ እግዚአብሔርም አንዴ ነው በቃ ይቅርታ ተጠይቋል። በቃ ከዚህ በላይ ምንም ደግሞ አንቺ ካለብሽ ነገር ካለብሽ ችግር የተነሳ ነው ሰው ሆድ የባሰው ሰው ነው። አንቺ እዚህ ያለሽበትን ሁኔታ ማንም የተረዳሽ የለም። በየቀኑ ስሜትሽ የሚሰማው ከባድ ነገር ነው። ዛሬ ሰውና ሰው ይገዳደላል እኮ እንኳን መሳደብ እኮ ምን ችግር አለ? ስንት ነው የሚሰድበን? ስንት ነው የሚናገረን? አይደለም እንዴ?
እዚህ social media ላይ ያሉ ሰዎች ከነሱ በላይ ተሳዳቢ አለ። እንደ አንድ ሰው ማለት
ስንት ነገር ምን ይሄ እኮ ምንም እንደው ነገሩን እሷን ለመጣል ለማንከባለል ካልሆነ በስተቀረ እንደ ትልቅ issue 30 ጊዜ መወራት የለበትም። ይሄ እንዴ ስንት ሰው ይሳደባል። ስለዚህ ስሜታዊ ሆነች።
አሁን አንተ ትክክለኛ ሀሳብ ነው።
ቆጣሪዋ ቅርብ ነው። ስለዚህ ትንሽ ስነኳት አትወድም። ያንን ነካክተው እንድትናገር ፈልገው ነው። እነሱም ይሄን ነበር የፈለጉት። በሰው በህዝብ እንድትጠላ ነው የፈለጉት።
ማለት ነው። የእሷ እኮ
ወንድም ስማኝ ማለት አሁን እኔ ላንተ ነው ጥያቄ። እዚህ ጋር የመጣን ሰዎች ወይም guest የገባን ሰዎች የሆነ ትክክለኛ ለእሷም የሚጠቅም እንደ ህብረተሰቡ ተግባብታ እንድትኖር ገንዘቧን ማግኘት ያለባትን
ገንዘቧን ይኸውልህ፣ ስማ፣ ገንዘቧን ይኸው ከመለሰ መለሰ፣ ካልመለሰ የህዝብ ልጅ ነች፣ ህዝብ አዋጥቶ ይሰጣታል። የእሱን ግን ቸግሮኛል አጥፍቻለሁ ይበል ሚዲያ ላይ መጥቶ።
ቆይ አንዴ ስለ ገንዘብ ስለ ሌላ ነገር አይደለም። ልጁ እዚህ ጋር መጥቶ ምንም ነገር ሳይተነፍስ እዚህ ጋር ውሳኔ
ምንም ነገር ያለው ነገር የለም። በዚህ
ከቻላችሁ ዘመቻ ልጁ ወደ ማምጣት
ግን ለምን አይመጣም? እሺ ለምን መጥቶ
አንድ ሰው እኮ እውነት የያዘው ሰው እኮ መድረክ ላይ ይመጣል።
እየሰማ ነው ወንድሜ፣ ከቻላችሁ ዳይ ልጁን ወደ ማምጣት ዘመቻ እንሂድ።
እውነት የያዘ ሰው እኮ ይመጣል መድረክ ላይ።
ነጋም እኮ አይጠፋም። ማታ ራሱ
ወደ ውሳኔ መቸኮል የለባችሁ።
እውነት ነው። እሱም መተቸቱ አሁን ጥሩ አይደለም። አሁን አንተ የእሷን ሀሳብ ተቀብለህ ነው የምታራምደው።
ዳይ ዘመቻ ወደ ልጁን ወደ ማምጣት ከቻላችሁ የምታውቁ ሰዎች ካላችሁ ልጁን አምጡልን። በቃ
እንግዲህ
ልጁን ለማምጣት ዘመቻ ሄዱ። የምታውቁ ሰዎች ልጁን ባካችሁ አምጡ።
የእሱን ሀሳብ መጀመሪያ ሰምተህ ነው ሀሳብም ልትሰጥ የምችለው።
ምን ሀሳብ ይኖረዋል ልጅዮ? ምን ሀሳብ ይኖረዋል? እስኪ ንገረኝ።
ተጠራ እኮ ይኸውልህ፣ ተጠራ፣ ደወለችለት። ይሄ ሁሉ ሰው እየተነጋገረ ነው። መቼም ሳይሰማ ቀርቶ አይደለም። ለምንድን ነው የሚሸሸው? ለምን አይመጣም? እውነተኛ የያዘ ሰው ለምን አይመጣም?
ካለ ይምጣ።
ወደዚህ ወደ መድረኩ ላይ ሳይሰማ ቀርቶ ነው እንዴ? ለምን እንሸፋፍናለን? ጥፋተኛው ሰው ጥፋተኛ ብለን ማባረር ነው በቃ። ከዛ ህዝብ ገንዘብ አዋጥቶ ይስጣት። ከየት እናቷን አባቷ ድሃ ቤተሰቦች አሏት። የምታስተዳድረው በዚህ ነው። ወረቀት የላትም። ዛሬ የቆቅ ኑሮ ነው። እንቅልፍ የላትም። እንዴት አድርጋ እንደምትኖር እሷና ፈጣሪ ነው የሚያውቁት።
ይሰጣታል፣ እንጠይቀዋለን እኛ ጓደኛችን ነው ወንድማችን
ይሰጣታል አይደለም ካለ አንቺ የምታውቂ ከሆነ አስመጪው። ስንት ሰዓት ፈጀን በዚህ ንግግር ላይ?
መጥቶ ይናገር፣ መጥቶ ይናገር።
እዚህ ጋር የሚያደባብ ምን ነው? እስር ቤት እስከሚያስገቡ ድረስ እስር ቤት እዚሁ ሆኜ ድምፅ ያልሆናችሁኝ እስር ቤት ገብቼ ብሬን በሉልኝ ብል
አይደለም፣ አይደለም። ቆይ ነጆ፣ እዚህ ጋር እንደዚህ ስሜታዊ ሆነች መናገር ያለብሽን ነገር ማወቅ አለብሽ። ኩዊን አውቀዋለሁ ጓደኛችን ነው ብለሻል። ከቻልሽ ልጁን ወደ ማምጣት ነው መሄድ ያለብሽ።
ነጃት ብሬን እያለችው ነው። እውነታውን መጥቶ ይናገር። እውነት ነጃት የእሷ ብር የነጃት ብር አለብህ የለብክም ብላችሁ ጠይቁት። አዎ አለብኝ ካለ አለ፣ አይ ካለ እንስማ፣ ከሱ እንስማ። እኔ ተናገርኳ፣ እሱ ያለኝንም ነገርኳችሁ፣ ያለውንም ነገር ሁሉንም ነገር አስረዳኋችሁ። እሱ መጥቶ ይናገር እያልኳችሁ ነው። ይምጣና ይናገር።
ልጁ ሙስሊም ከሆነ በሃይማኖታዊ አባት ይጠየቃል ማለት ነው። በቃ እሱ ሀቅሽን ሊወስድልሽ አይገባም። የአንቺ ሀቅ የአንቺ ብር መውሰድ የለበትም።
ፖለቲካ ሌላ ጉዳይ፣ የኔ ብር ሌላ ጉዳይ
አይደለም። ይሄ ፖለቲካ አይደለም። በቃ አንቺ
እኔ ቅውጥ ያልኩኝ የአማራ ብሔርተኛ ነኝ እያለ ሲዝት ነበር። እና
የፈለገ ይሁን የፈለገ ይሁን፣
ስለሱ ብሔርተኝነት ይመለከተኛል። እኔ ከኡጋንዳ እኮ አልመጣሁኝም። እኔም እኮ አማራ ነኝ። ስለኔ ስለሱ አማራነት ወይም ስለኔ አማራነት እሱ ሊነግረኝ አይችልም። ስለሱ ብሔርተኛነት ሊነግረኝ አይችልም።
አንድ ነገር ልንገርሽ፣ አንቺ
ከብሩ ጋር ይሄ እኮ ምንም የሚያገናኘው ነገር እኮ የለውም። ገብቶሻል አይደል? ችግርም ካለባችሁ የግል ጠብ ካለባችሁ ሳንቲምሽን ሰጥቶ ከዛ በኋላ
አዎ የአንቺ ብር የአንቺ ብር ነው። የአንቺ ሀቅ ሀቅ ነው። ግን አንቺ like እውነትን ለማወቅ ደግሞ እውነትን ለምንትናው ለማድረግ አንቺ ብርሽን በአማራ ህብረተሰብ አስቀምጠሽ የአማራ ሰው ልጅ ብርሽን ይዞ
ሌላ ጉዳይ እንደ እና ታዲያ ምንድን ነው ጎረቤት ሀገር ሄጄ ታዲያ ከኤርትራ ጋር ልሁን እንዴ? ምንድን ነው እናንተ ሰዎች የሰው ነፍስ እኮ
ስለ እሱ ሌላ ጉዳይ ነው። ይኸው ስለ ብሩ ነው አሁን ይኸውልህ፣ ስለ ስድቡ አይደለም። አሁን ብሩ ነው የተባለው። ያንን ይቅርታ አልቋል። ይቅርታ ጠይቃለች።
ብርሽን አስቀምጠሻልና አማራ ልጅ ላይ ለምንድን ነው አማራን የምትሳደቢው ነው ነገሩ? አልገባኝም።
No, ይሄ ትክክል
አለም ነጁ፣ እዚህ ጋር አሁንም ማስተካከል ያለብሽ ነገር አለ። እሱ እንደዚህ ነገር አላለም።
ሁላችንም
ካፉ አውርቶ እስካሁን ድረስ አልሰማንም። እስኪመጣ ድረስ እባክሽ ምንም ነገር አትበይ።
እስከ መቼ ድረስ ነው? እስከ መቼ ድረስ ነው የምንጠብቀው? ጆከር ገብቶ ጆከር ና ብሎት ቢሆን ኑሮ ይመጣ ነበር። ስለዚህ ለጆከር ጆከር ራሱ share ሁሉ አድርጎልኛል የተሳደበችውን ቪዲዮ ሲል ነበር። እንግዲህ ጆከር ተከታይ ያለው ምናምን ተሰሚነት አለው። እኔን ለማስያዝ እኔን ለመጣል ማለት ነው። አስበከዋል። ስለዚህ ከሌሎቹ ጋር እሱ ተደራጅቶ ሰርቷልኝ እየሰራ ነው። እኔን ደግሞ እኔ የሆነ ነገር እውነታውን ማወቅ ፈልጋለሁ። በእናንተ
አንቺ ከጆከር በላይ አዳምጪኝ። ይኸው ምን መሰለሽ፣ አሁን ይኸው እዚህ ጋር የሚሳደቡ ሰዎች ከነሱ በላይ ማለት ከነሱ በላይ አትሳደቢም። አሁን ተሳዳቢ እኔ ስድብ አመመኝ ሲል ይሄ ብቻ ነው እኔ የሚገርመኝ፣ ያንን አይደለም። ያ ሳይሆን እኛ አሁን ይኸው ስለ ስድቡ ስለ ምናምን አይደለም። ያን አጥፍተሻል፣ ይቅርታ ጠይቀሻል፣ okay። አሁን ወንድማችን ይምጣና ሀሳቡን ይናገር። ብሩን ይሰጣታል ወይን አይሰጣትም? ምንድነው ያለው ችግር መጥቶ ያስረዳ። ከዛ በኋላ እኛም ለመፍረድም ለመርዳትም ማንኛውንም ነገር
በእናንተ
ጊዜ ይችላለን። ግን አሁን እሱን የምታውቁት ሰዎች አዎ፣ እኛ አሁን ለመፍረድም ተቸገርን። አሁን የሰማነው አንቺን ብቻ ነው፣ እሱን አልሰማንም።
እውነት
እና እሱን የምታውቁት ሰዎች share አድርጉ።
ማን ነጃት፣ እስኪ ጠዋት ጆከር ጋር እያወራሽ ነበረ። ጆከር ጋር ግንኙነት ካለው ልጁ ለምን ጆከር ማምጣታችን አንቺ?
ጆከር share አላደረኩለትም። ቆይ share ላድርግለት።
ስለዚህ ጆከር ይምጣና እሱ ጋር የሚግባባ ከሆነ ጆከር ያመጣዋል። እረ ካልሆነ ደግሞ።